ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በቴልስታር 15 ዲግሪ west በ12550 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org FINOTE.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 7 ቀን 2008 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈው መደበኛ ፕሮግራም አሁን ይጀምራል። የመጀመሪያውን ክፍል የአንድ ሰዓት ፕሮግራማችንን የምንጀምረው በዜና ይሆናል። በጎንደር የተነሳውን ህዝባዊ አመጽ አስመልክቶ ከኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠውን መግለጫ እናሰማለን። ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ የግንጠላ መዘዙ የዘረኝነት ትርፉ በሚል ርዕስ ሀተታ አለን። በማስከተል በብንያም ሙሉጌታ የቀረበ ጽሑፍ አሰምተን ጀግና ሰው የት ገባ በሃማ ቱማ ግጥም የመጀመሪያውን ክፍል ፕሮግራማችንን እናጠናቅቃለን። አድማጮቻችን፣ በሁለተኛው ክፍል ዝግጅታችን በአቤ ጉበኛ የተደረሰውን አንድ ለእናቱ ታሪካዊ ልቦለድ ትረካ ክፍል 23 እናሰማለን። አሁን ወደ ዜናው።
ባለፉት ቀናት በከፍተኛ ውጥረት ውስጥ በቆየችው በጎንደር ከተማ ሐሙስ ሐምሌ 7 ቀን አንዳንድ መስሪያ ቤቶች የተከፈቱ ቢሆንም ውጥረቱ አሁንም ያለ መሆኑ ይነገራል። በርካታ ሱቆች ያልተከፈቱ ከመሆናቸውም በላይ የወያኔን አጋዚ ጦር ለመፋለም ከየአቅጣጫው የሚጎርፈው የታጠቀ ሕዝብ ቁጥሩ ከጊዜ ወደ ጊዜ እየጨመረ መሆኑ ታውቋል። ኮሎኔሉን በመደገፍ በጀግንነት ሲታኮስ የተገደለው ሲሳይ የጀግና የቀብር ስነ ስርዓት በቀበሌ 18 በአቦዋራው ጊዮርጊስ ቤተክርስቲያን በከፍተኛ ድምቀት ረቡዕ ሐምሌ 6 ቀን የተፈጸመ መሆኑ ታውቋል። በሌላ በኩል በዳባትና በደባርቅ የወያኔና የደጋፊዎቻቸውን ንብረቶች የማቃጠሉና የማውደሙ ተግባር የተስፋፋ መሆኑም ይነገራል። ቁጥሩን መናገር ለጊዜው ቢያስቸግርም ባለፉት ጥቂት ቀናት በነበረው ግጭት በርካታ የወያኔ የጸጥታ ኃይሎችና እንዲሁም ሰላማዊ ሰዎች መሞታቸውም ታውቋል። የተባበሩት መንግስታት ድርጅት ሰራተኞች ወደ ጎንደር ከተማ እንዳይሄዱ መመሪያ ማስተላለፉ ሲታወቅ የአሜሪካን፣ የእንግሊዝ፣ የአውስትራሊያ፣ የእስራኤልና ሌሎች የምዕራብ መንግስታት ዜጎቻቸው ወደ ጎንደር እንዳይሄዱ ማሳሰቢያ ሰጥተዋል። በሩዋንዳ ዋና ከተማ በኪጋሊ በሚካሄደው በአፍሪካ ህብረት ስብሰባ ወቅት የወያኔ የሱዳንና የግብጽ መሪዎች በጎን ተገናኝተው ስለ አባይ ግድብ ጉዳይ የሚነጋገሩ መሆኑን የሱዳን ባለስልጣኖች ተናግረዋል። ባለፈው ሳምንት ቅዳሜ የግብጽ የውሃ ሀብት ሚኒስተር ለአጥኚዎች በሚሰጠው ኮንትራት ላይ ሶስት ሀገሮች የተስማሙ መሆናቸውን በመግለጽ ስምምነቱ በቅርቡ ይፈረማል ማለታቸው ይታወሳል። ግብጽ በግድቡ የምታሰማው ተቃውሞ እየጨመረ መምጣቱ የሚታወቅ ቢሆንም በአሁኑ ወቅት በምን ጉዳይ ትኩረት ሰጥተው እንደሚወያዩ የተናገረ ነገር የለም። በቅርቡ በዚምባብዌ የተደረገውን አድማና እንቅስቃሴ መርተዋል በሚል ክስ ታስረው የነበሩትና ፍርድ ቤት ቀርበው የተለቀቁት ፓስተር ኢቫን ማዋረሬ ሐሙስ ሐምሌ 7 ቀን ተጨማሪ የሥራ ማቆም አድማ እንዲደረግ ጥሪ ማስተላለፋቸው ታወቀ። ማዋሪሬ በፌስቡክ ባስተላለፉት መልእክት እያንዳንዱ ሰው ተቃውሞ የቀጠለ መሆኑን ተረድቶ አድማውን እንዲቀጥል ጥሪ አድርገዋል። በእያንዳንዳችን ውስጥ ብሩህ ተስፋ ስላለ ይህንን እውን ለማድረግ እያንዳንዱ መሳተፍ አለበት ካሉ በኋላ ሁሉም በእንቅስቃሴው ካልተሳተፈ ተስፋው ወደ ጨለምተኝነት እንደሚለወጥ ገልጸዋል። ባለፈው ሳምንት የመንግስት መስሪያ ቤቶችን፣ ሱቆችና ትምህርት ቤቶችን የዘጋው አጠቃላይ አድማ እንዲደረግ የፓስተሩ አስተዋጽኦ ከፍተኛ ሲሆን ግለሰቡ በመንግስት የጸጥታ ኃይሎች ሰኞ ዕለት ታስረው ማክሰኞ ዕለት ፍርድ ቤት ቢቀርቡም ዳኛው ጥፋተኛ አይደሉም ብሎ በነጻ አሰናብቷቸዋል። በከፍተኛ ደረጃ የታጠቁና ቁጥራቸው የበዛ የኡጋንዳ ወታደሮች በ50 ወታደራዊ ካሚዮኖች በመሆንና በከባድ መሳሪያ በመትረየስ በመታጀብ ድንበር አቋርጠው ወደ ደቡብ ሱዳን የገቡ መሆናቸውን በቦታው ላይ የነበረ የኤኤፍፒ የዜና ወኪል ባስተላለፈው መረጃ ገልጿል። የዚህ ወታደራዊ ቡድን መሪ ጀነራል ለዜና ወኪል በሰጡት መግለጫ እቅዳቸው በግጭቱ ምክንያት ጁባ ውስጥ ያሉትን 3000 ኡጋንዳውያን ከጁባ ማስወጣት እንደሆኑ ገልጸው እግረ መንገዳቸው ሌሎች የደቡብ ሱዳን ሆነ የሌሎች ሀገር ዜጎችን ማስወጣት እንደሚቻል ጠቁመዋል። ጁባ አሁን ጸጥታ የሰፈነባት ቢሆንም ተልዕኳቸው በየመንገዱ ላይ ያሉትን ሽፍቶች ማጽዳት መሆኑን ተናግረዋል። የደቡብ ሱዳን ጦርነት ሲጀመር የኡጋንዳ ጦር ወደ ደቡብ ሱዳን ገብቶ የሳልቫኪርን ወገን ሲረዳ መቆየቱ የሚታወቅ ሲሆን በአሁኑ ወቅትም ጁባ ከገባ በኋላ በዚያውም ለመቆየት እቅድ ሳይኖረው አይቀርም የሚል ጥርጣሬ የሚያሰሙ አሉ። የፈረንሳይ ፕሬዝዳንት ፍራንሷ ሆላንድ ረቡዕ ዕለት ባደረጉት ንግግር ፈረንሳይ በሚቀጥለው ዓመት ጥቅምት ወር በማዕከላዊ አፍሪካ ሪፐብሊክ ያላት ወታደራዊ ተልዕኮ የሚያበቃ መሆኑን ገልጸዋል። የሳንጋሪ ዘመቻ የሚባለው ተልዕኮ መፈጸሙን ለማብሰር የፈረንሳይ የመከላከያ ሚኒስተር ወደ ማዕከላዊ አፍሪካ ሪፐብሊክ የሚሄድ መሆናቸውን ገልጸዋል። ፈረንሳይ ወታደሮቿን ወደ ማዕከላዊ አፍሪካ ሪፐብሊክ የላከችው ከ3 ዓመት በፊት ሲሆን በወቅቱ በክርስቲያን ሚሊሻና በእስልምና ተከታዮች ቡድኖች መካከል ሲካሄድ የነበረውን ግጭት ለማብረድ እንደነበረም ይታወቃል። ጦሩ በአንድ ወቅት 2000 የደረሰ መሆኑ ሲታወቅ ካለፈው ሰኔ ወር ጀምሮ 350 ወታደሮች ብቻ እንደሆኑ ይነገራል። በማዕከላዊ አፍሪካ ሪፐብሊክ የተስፋፋውን ግጭት ለማብረድ የተባበሩት መንግስታት ድርጅት 12,000 የሰላም አስከባሪ ኃይል አባላት የላከ ቢሆንም ካለፈው ሰኔ ጀምሮ በተስፋፋው ግጭት ከ6,000 በላይ የሚሆኑ የሀገሪቱ ዜጎች ወደ ቻድ እና ካሜሮን መግባታቸው ይታወቃል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ጃኖ በላንተ ጃኖ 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 በላንተ ጎራው ጎራው በላንተ ጎራው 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 በላንተ ተው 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 አለ ነገር አለ ነገር ጎንደርና ጎጃም መሬም አለ ነገር አልሿም አልሿም አለ ነገር አለ ነገር ነገር ዘንድሮ አለ ነገር መቼም ታመን ታመን አንገት ዘፍተን አንቀርም። አለ ነገር አለ ነገር አለ ነገር አለ ነገር አረሱትን አረሱትን አረሱት ይሉኛል የው ምዕራብ መሬት አረሱት አረሱት ይሉኛል የመተማ መሬት የአርማጭሆን መሬት ያውም የኛ ዕጣ ያውም የኛ ዕጣ። አረሱት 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 ይሉኛል ያውም የኛ መሬት ያውም የኛ ዕጣ። እነሱ ምን ያርጉ ከኛ ሰው ሲታጣላ ጎረውና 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 ጎረውና። አራገሬ አራገሬ አማነሽ ወይ ጎንደር የናጅሬን አገር አማነ ወይ አማነ ወይ አማነ ወይ ጎንደር የናጅሬን አገር አሲዳም ደሜ ቴዳም ደሜ ቴዳም ደሜ ቴዳም ደሜ ቴዳም ደሜ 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 በፍቅር ጓጉተው አምኖ እንዳሰደጉት ባለበት ይገኛል ጎንደር ለፈለጉት ጎንደር ለፈለጉት ለፈለጉት ሚዛኑ ያጋድል ግራ ቀኝ ቢያደርጉት ጥላና ከለላ ይሆናል ቢጠጉት ይሆናል ቢጠጉት ቢጠጉት እስቲ ቀለል አርገኝ በላስተቃኝ ጎንደር እጅ እየነሳሁ ተገዝቻ ልደር ተገዝቻ ልደር አገሬዋ ቴቴ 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 ቴቴ።
ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ። ኢህአፓ ለጎንደር ሕዝብ ትግል ሙሉ ድጋፉን ያረጋግጣል። በኢህአፓ የትግል ታሪክ ውስጥ ጎንደርና የጎንደር ሕዝብ ያላቸው ቦታ ከፍተኛ ነው።
የጎንደር ሕዝብም ኢህአፓንም ሌሎች ሀገር ወዳድ ድርጅቶችንም ደግፎ ከፍተኛ መስዋዕትነት ከፍሏል። አራጁ መላኩ ተፈራና አረመኔው ደርግ እንዲሁም ዘረኛውና ጸረ አማራው ወያኔ ይህን ታጋይና ሀገር ወዳድ ሕዝብ በተለያየ ደረጃ አጥቅተውታል። የጎንደር የሰማዕት ታሪክ የኢህአፓ ታሪክ ማዕከል ሆኖም ቆይቷል። ኢህአፓ በጎንደር እየተካሄደ ያለውን ጸረ ወያኔ ትግል ሙሉ በሙሉ ይደግፋል። ወያኔንም ማጥቃቱ፣ ንብረታቸውን በሳት ማጋየቱን፣ መሬትና ማንነትን ለማስከበር ቆርጦ መነሳቱን ያደንቃል። የሕዝብን ቁጣ ሊያበርዱና ሊያሰናክሉ ሰላም በሚል ቀረርቶ ትግልን ሊያኮላሹ በፖለቲካና ኢትዮጵያዊነት ዙሪያ ማበር መደራጀት ሲገባ የጎጥ ሰልፍና ልማት ተብየውን ሊሰብኩ የተነሱትን ሁሉ ኢህአፓ ያወግዛል። ወቅቱ የመራራና የቆራጥ ትግል ወቅት ነው። ወያኔ ሕዝብን በጅምላ በመፍጀት ትግሉን ለማፈን መጣሩ የሚጠበቅ ነው። በግድ ወደ ትግራይ የተጠቃለለው መሬትና ማንነቱ የተጋደውም ሕዝብ ቆርጦ መነሳቱ የሚመሰገን ነው። የአፍራሽና የቅጥረኞች አዞምባን ረግጦ ትግልን መቀጠል አስፈላጊ መሆኑን ትግልን ለሚያውቀው የጎንደር ሕዝብ ሊያስተምር የሚቃጣ ሊኖርም አይችልም። ከጎንደር ሕዝብ ጎን በተጨባጭ መቆም ጊዜው አሁን ነው። ሀገርን ማስመለስና ድንበርን ማስከበር ማንነትን ማስረገጥ ለነገ የሚባል ትግል አይደለም። በመሆኑም ኢህአፓ በአካባቢው ያሉትን አባላትና ደጋፊዎቹ የትግሉ አካል ሆነው እንዲሰለፉም ጠርቷል። በሰበብ አስባቡ ከወያኔ ጎን ቆመው የነበሩት በጊዜ ከህዝብ ጎራ እንዲቀላቀሉም ጥሪ ያደርግላቸዋል። ይህ ጸረ ወያኔ ትግል መጠቃት የለበትምና ሀገር ወዳድ ኃይሎች ሁሉ በያሉበት ሊታደጉት፣ ሊረዱት፣ ሊያጠናክሩት መነሳት አለባቸውም ይላል። ከዚህ ተያይዞ መነሳት ያለበት ዋና ጉዳይ ግን የጎንደር ህዝብ ላይ የሚደርሰውን ጥቃት በተመለከተ ባዕዳን ዝምታን መምረጣቸው ነው። ጸረ አማራው የወያኔ ፖለቲካ ከነዚህ ክፍሎች ከድሮ ጀምሮ ሲደገፍ የቆየ ነውና የህዝቡ ትግል ማስተጋባትም ሆነ ለድል ማብቃት የኢትዮጵያውያን ግዳጅ ሆኖ ይገኛል። የጎንደር ህዝብ አመጽ ወያኔ ሊል እንደሚሞክረው የባዕድ ታጣቂ ኃይሎች እርምጃ ሳይሆን የማንም ድርጅት ድርጊት ሳይሆን የሰፊው ህዝብ የእምቢታ ውጤትና አመጽ መሆኑ መታወቅ ያለበት ነው። ኢህአፓ ከጎንደር ህዝብ ጎን ተሰልፏል። ድል ለኢትዮጵያ ህዝብ።
ሰሜን ተራራ ላይ ድምፅ ሰምቻለሁ። የንጋት አዋጅ ነው እኔ ጠርጥር ያለው የይኩኖ አምላክ ነው አሊያም የቴዎድሮስ ሰው የገዛ ቃሉን መቻጥዋል ቦትሮስ ሲፈጥርና ሲወድን ጎንደር ሲታረቅ ዘውድ ይደፋል ካባ አንድ አጥር ወርቅ ቴቴ ቴቴ ቴቴው ቴቴው ቴቴ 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 አኮይ ቴቴ ቴቴ ቴቴው ቴቴው ቴቴ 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 አኮይ አራገሬ አራገሬ አማን ነሽ ጎንደር የናጅሬን አገር አማን ነው ወይ አማን ነው ወይ አማን ነው ወይ ጎንደር የናጅሬን አገር አቸደምደሜ አቸደምደሜ አቸደሜ ደሜ አቸደሜ ደሜ አቸደሜ ደሜ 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 እናት ዓለምዬ ጎንደር ክፉ አይንካሽ፣ ወልዶ አሳድጎኛል አፈርና ውሃሽ አፈርና ውሃሽ አይ ውሃሽ ያልተማረው እግር ክትት ያላወቱ ነበር አሉኝ ጎንደር ወንዳንድ ለእናቱ ወንዳንድ ለእናቱ አይ ለእናቱ የጎንደር ወይዛዝርት ካለ ያበርግሉ እንደ ቴዲ ያለ ምነው በወለዱ ምነው በወለዱ አይ በወለዱ ቴቴ ቴቴ ቴቴው ቴቴው ቴቴ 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 የጎንደር ወይዛዝርት ካለ የዘር ግንዱ እንደ ቴዎድሮስ ያለ ምነው በወለዱ። ቴቴ ቴቴ እናት ዓለምዬ ጎንደር ክፉ አይንካሽ ወልዶ አሳድጎኛል። አፈርና ውሃሽ አፈርና ውሃሽ አፈርና ውሃሽ አፈርና ውሃሽ እንኳን አመንኩ እንጂ በትንሣኤ ሙታን በጸሎት በምልጃ ተማጽኛው ጌታን በቀሰቀሰልኝ ወይኔ መጀመሪያ ከሳን አብረናው ቀርቶብኝ ታሪክና ድርሳን ታሪክና ድርሳን ታሪክና ድርሳን ቴቴ ቴቴ አጉዴ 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 ጉዴ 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 ነው አይ ጉዴ ጉዴ ኧረ አገሬ ጎንደር ስሜን ጃናሞራ ለጠገበው ጥይት ለራበው እንጀራ ቴቴ ቴቴ በሽተኛው ጎንደር ህመምተኛው ጎንደር ቴቴው ቴቴው ዘንድሮ አለ ነገር ዘንድሮ አለ ነገር ለእኛ እስከሚመጣ የሚበጀን ነገር የሚበጀን ነገር ዘንድሮ አለ ነገር አጉ
የግንጠላ መዘዙ፣ የዘረኝነት ትርፉ። ጎንደር ኢትዮጵያ፣ ጁባ ደቡብ ሱዳን የሚያገናኛቸው ብዙ ክስተት ወይም ሁኔታ ያለ አይመስልም። ግን የሚያሳስባቸው ብዙ ሐቅ አለ። ጎንደር በህዝባዊ አመጽ እየተናጠች ምናልባትም ለመላው ህዝብ አመጽ መሰረት መነሻ ልትሆን እየጣረች ያለች ናት። ቀደም ተከስተው ከተነኑት የተለየ መጨረሻ ካገኘች ማለት ነው። ጁባ የደቡብ ሱዳን ዋና ከተማ ናት። በአሜሪካና እንግሊዝ ግፊት ሱዳንንም ለመጉዳት በሚል ወደ ግንጠላ የተገፋች ናት። አንድ ሱዳን ይል የነበረው የደቡብ ሱዳን አማጽያን መሪ በተሰናዳ የሄሊኮፕተር አደጋ በጊዜ ፈረንጆቹ ሸኝተውታል። ነጻ እንደወጣችም ደቡብ ሱዳን ወደ አስከፊ የእርስ በርስ ጦርነት ተዳርጋ በሰሞኑ ታርቀዋል የተባሉት ሲፋጁ ከርመዋል። ደቡብ ሱዳን የግንጠላ ሰለባ ናት። ህዝቧም እንደ ኤርትራ ህዝብ ለስቃይ ተዳርጎ ይገኛል። የጎንደር ህዝብም እንደ ደቡብ ሱዳኖች ለገንጣይና ዘረኛ ቡድን ሰለባ ሆኗል። ማንነቱ ተክዶ አማራ እየሆነ ትግሬ ተብሎ ለም መሬቱ የኢትዮጵያ መሬት ለትግራይም ለሱዳንም ተሰጥቶ ያለው የጎንደር ህዝብ በራሱ የከመረውን አመጽ ወያኔ ለባዕድ ኃይል አዳሪ ላለው ቡድን አሳልፎ ሊሰጥ ሊያሳጣ ቢጥርም የጎንደር ህዝብ ትግል ወሳኝ አንደምታ እንደሚኖረው የሚያጠራጥር አልሆነም። የደቡብ ሱዳን ህዝብ በሰሜኖቹ በአረብናን ባዮቹ የከፋ በደል እንደደረሰበት ይታወቃል። መገንጠል ሲያንሳቸው ነውም ተብሎ ነበር። ሆኖም የአመጹ መሪ እነ ኮሎኔል ጆን ጋራንግ መገንጠልን ትተው በአንዲት ሱዳን ስር በእኩልነት መኖር የሚለውን አማራጭ በመያዛቸው ሱዳንን ሊገነጣጥሉ ለተነሱት ምዕራባውያን ጠላት ሆኑ። ለመሆኑ የኤርትራ ህዝብ እውን ነጻ ህዝበ ውሳኔ አድርጎ ከኢትዮጵያ ልለይ አለ? ሂደቱ በሻዕቢያና ወያኔ ቁጥጥር ስር አልነበረም ማለት ይቻላል። ግንጠላ መፍትሄ አለመሆኑን ኢሳይያስ ባሉታዊ ለኤርትራውያን እንዳስረዳው ሁሉ ላላት የዘይት ሀብት ሲሉ ባዕዳን የተረባረቡባት ደቡብ ሱዳንም ሳይውል ሳያድር ቅርጫ ገባች። የእርስ በርስ ጦርነት በዲንካ ኑዌር በዋና ደረጃ ጦፈ። ንጹሑ ህዝብ ግፍ ተቀባይ ሆነ። ግጭትና ክፍፍል አራጋቢዎች ፈረንጆቹ የራሳቸውን ዜጋ ከጁባ አሸሹ። ቀውሱ ያው እንደምንሰማው ቀጠለ። ግንጠላ ለህዝብ መዘዝን አመጣ። ኤርትራ፣ ደቡብ ሱዳን ገዢዎች ባላቸው እብሪትና ግለኝነት የተነሳ የህዝብን መብት መርገጥ የመጀመሪያ ግዳጅ ሆኖ ይመጣባቸዋል። ወያኔ ትግል ሲጀምር ጸረ አማራ ነኝ ብሎ ስለነበር አማራ የሚለውን ህዝብ ማጥቃትና ከተቻለው ማደባየት የመርሃ ግብሩ ዋና አካል ሆኖ ቆይቷል። ጎረቤት ጎንደር ላይ ደግሞ ያሴረው ገና ከጠዋቱ የትግራይ ካርታ ብሎ ሲያቀርብና ከጎንደር በብዛትና ከወሎም በተወሰነ ደረጃ መሬትን ነጥቆ ለትግራይ ሲል ነው። ለቦታዎቹም ትግርኛ ስም ተሰጣቸው። ት ወደ ቲ ተለወጠና ጸለምት ጸለምቲ፣ ወልቃይት ወልቃይቲ ሆኑ። ሕዝቡም ወደደም ጠላም ትግሬነት ተነገረው፣ ታወጀበት። የወያኔ ዋና ፍላጎት የጎንደርን ለም መሬት ለመጠቅለልና የትግራይን ምርት ገቢ ለማሳደግ ሲያመቸውም አገር አስፍቶ ለመገንጠል ነበር። በሁመራና ሌሎች ቦታዎችም አገሬው ተፈናቅሎ የትግራይ ተወላጆች ሰፈሩ። አገር ወዳዶችና ይህን አልቀበል ያሉትም ተረሸኑ፣ ተጋዙ። የአማራውን ሰቆቃ የተወሰኑ ኃይሎች ሲያስተጋቡና ሲቃወሙ፣ ሌሎች ግን በዝምታ ማለፉን መርጠው ቆይተዋል። ባዕዳንም እሰየው ብለው ጮቤ ረገጡ ቢባል ስህተት አይሆንም። ለኢትዮጵያ አንድነት ብዙሃኑ ኢትዮጵያውያን የተሰውና የተዋደቁ ቢሆንም ገንጣዮቹና ፈረንጆቹ አማራው ከጠፋ ኢትዮጵያ ትዳከማለች በሚል በአማራው ላይ የሚደርሰው ጥቃት ሁሉ ልባቸውን ያሞቅላቸዋል። ፕሮፌሰር አስራት እንዳሉትም አማራው እድሉ ሆኖ ሆዳም አማራ ፈላበት። ወያኔ ጎንደርን ማጥቃቱ የጸረ አማራው ዘመቻው ዋና ስልት አድርጎ በመውሰዱ ተለጣፊዎቹን በባህር ዳር፣ በደሴ፣ በጎንደር ሰግስጎ አማራውን መገዝገዙን ተያያዘው። በፍኖተ ሬዲዮ አማካይነት በተደጋጋሚ የትግራይ ተወላጆች የወያኔን ተጎታች ሆነው ከህዝብ እንዳይጋጩ ማሳሰቢያ ሲሰጥ ቆይቷል። የወያኔ መዘዙ ለትግራይ ህዝብ እንደሚተርፍም አሳስበን ነበር። ሰሞኑን በጎንደር የታየውና ሙሉ በሙሉም የምንደግፈው ህዝባዊ እርምጃ ጎራ መለየት አስፈላጊነቱን የፈሩት ይደርሳል በሚለው መልኩ አሳይቷል። የህዝብ መሬት የነጠቁ፣ ከወያኔ አብረው የብዝበዛው ተካፋይ የሆኑ፣ ካገዛዙ በጎጥና ጎሳ መሰረት ተጠቃሚ የሆኑ ሁሉ አመጽ ሲፈነዳ የህዝብ ቁጣ ሰለባ መሆናቸው እንደማይቀር ጆሮ ላለው ሁሉ አስደምጠን ነበር። ክብሪትም መሳሪያ ናት ያልነውን ህዝብ በስራ ውሎ የወያኔን ንብረት ማጋየቱ የሚወቀስ ሳይሆን በሌሎች ቦታዎችም መደገም መባዛት ያለበት ነው። የወያኔን አፋኝ ኃይል ተገቢውን ቅጣት መስጠት ሰለባ ማድረግም አስፈላጊ ነው። ጆሮው እንዲሰማ ወያኔ ይድማ ነው ቁም ነገር። ህዝብን ንቀውና ከድተው ከወያኔ ጋር የገጠሙትም የህዝብ ጥቃትን ሲያገኙ ለአቀብቃቢ ሆዳምና ቅጥረኛ ማስጠንቀቂያ ይሆናሉ። ከወያኔ ገጥመው ያሉ ነጋዴዎችም ምሳቸውን ቢያገኙ የሚያዝንላቸው ሊኖር አይችልም። ሲበደል የከረመ ህዝብ ሂሳብ ሊያወራርድ ሲነሳ ቁጥብ ወይም መሐሪ የመሆን እድሉ ጠባብ ናት። ቀደም ነበር እንጂ መጥኖ መደቆስ ማለትም ቀደም ነበር እንጂ ከህዝብ ጎን መቆም የሚለው ይመጣል። ጎራን አለማስተካከል ውጤቱ መጥፎ ነው። ፋሽስቱ መንግስቱ ቤተሰቡንና ብራችንን ይዞ ፈረጠጠ እንጂ ገዳዮችን ጭኖ አልተሰደደም። ቀውጢ ቀን ሲመጣ ከኑግ የተገኘ ሰሊጥ የሚለው ሁኔታ ሲከሰት ማለቃቀሱ ፍሬ አይኖረውም። ወያኔ የትግል መሪዎችን እያፈነ ሲያጠፋ በዝምታ ማየት ማብቃቱም ትልቅ እርምጃ ነው። ኮሎኔል ደመቀና ሌሎቹንም ለብቻቸው አለመተዋቸው ያስደስታል። እምቢኝ ብሎ ህዝብ ከጎናቸው መቆሙና አላስጠቃ በሚል መጋፈጡ ተገቢውን የትግል ትብብር ስሜት ገላጭ ነውና ሊስፋፋ የሚገባው ነው። ወያኔ ቀደም ኦሮሞዎችን ቢገልም በተነሳበት ተቃውሞ የተርበተበተ መሆኑ ሲታወስ የጎንደሩ የአጸፋ ምት ይበልጥ እንደሚያርበደብደው ጥርጥር የለውም። ኢህአፓን አቅፎ ደግፎ የታገለው የጎንደር ህዝብ ለአረመኔዎች ጨካኝ እርምጃ እንግዳ አይደለም። ወጉን በሚል ሲርድ የታየ ህዝብም አይደለም። ስለዚህ ሁኔታው በሚፈቅድለት ስልት ራሱን አጠናክሮ ትግሉን መቀጠል ይኖርበታል ማለት ነው። ይህን ትግል በማጀብም ከአዲስ አበባ እስከ ሐረር፣ ከጅማ እስከ ጎጃም ህዝብ መነሳት ማመጽ አለበት። የጥቃቱ ሰለባ ማን እንደሚሆን ግልጽ ነው። የጎንደርም ህዝብ ጥቆማ ሰጥቷል። ክብሪት፣ ገጀራ፣ ጠመንጃ ሁሉም ባለውና በሚያመቸው ወያኔን ቢያጠቃ ፈሪዎቹ ለመፍረስ ጊዜም አይፈጅባቸው። የከተማውን ከገጠሩ፣ የጎንደሩን ካምቦው ከሐረሩ ወዘተ ማቀናጀትና ወያኔን ቁም ስቅሉን ማሳየት ነው የነጻነታችን መንገዱ። ለኢትዮጵያችን ስንል መሸፈት፣ ማመጽ ግዳጃችን መሆን አለበት። በዚህ ታሪካዊ ወቅት የሕዝብን ትግል ለማዳከምና ብርታት ለማሳጣት የሕዝብ ጎራ ደጋፊና አባል መስለው ግን ለወያኔ የሚጠቅም ሰበካን የሚያስፋፉ ብቅ ማለታቸው አልቀረም፣ መጠበቅም ያለበት ነው። ከወደ አስመራ በዚያ ያለው ገዢ ቡድን አማራው መብቱን ለማስጠበቅ ሊደራጅ ሲነሳ አገር ወዳድ ኢትዮጵያዊ ኃይል ሲጠናከር ማየቱ ያማቸዋልና በተቻላቸው መጠን ባጭር እንዲቀጭ መጣራቸው መጠበቅ ያለበት ነው። ጸረ አማራ ነን የሚሉ ሌሎች ገንጣዮችም ተመሳሳይ ምኞት አላቸው። የኢትዮጵያን ሕዝብ ትግል በጎጥ የሚሸነሽኑት ሁሉ የኢትዮጵያውያን ትግል ሲያይል አማራው ተጠናከረ በሚል ጸያፍ ስሌት ወያኔን ወደ መደገፉ እንደሚያዘነብሉ ከዚህ ቀደም ያየነውና የነገሩንም ነው። ሰላማዊ ትግል ብለው ሰበካም የሚያጧጥፉት በመሰረቱ ሚናቸው ተመሳሳይ ነው። ወያኔ ሕዝብን ሲፈጅ 25 ዓመት በላይ አሳልፎ ባለበት ሕዝቡ ክብሩን ሊያስጠብቅና መሰረታዊ መብቱን ሊያስከብር ቢነሳና ተገቢውን እርምጃ ቢወስድ ሊነቅፉ የሚቃጣቸው ሰልፋቸው ከማን ጋር መሆኑን ያጋልጣሉ። ግፍ ሲበዛ የሕዝብ ቁጣም ክፉ ጎርፍ ሊሆን እንደሚችል ጊዜ ወስደን ብንመክርም ሰሚ በመጥፋቱና ራስን ከወያኔ ጋር አድርጎ ማቅረብ በመመረጡ አመጹ ለወያኔ ሲመጣ ለወያኔ ወዳጆችና ተባባሪዎችም አለሁ ባይ መሆኑ መጠበቅ የነበረበት ነው። በጎንደር የታየው የዝሆኑ ጭራ ብቻ ነው። ቀውጢ ቀን እየመጣ ነውና ጥቃት ሊደርስባቸው የሚችሉት ከወዲሁ መውጫ መፈለግ አለባቸው። በአማራው ሕዝብ ስም በደል ሲፈጽሙና ከወያኔም ጋር አብረው ሕዝብና አገርን ሲጎዱ የቆዩትም ሳይውሉ ሳያድሩ ወደ ሕዝብ ጎራ ጠጋ ሊሉ ካልሞከሩ መጨረሻቸው አስከፊ መሆኑ አይቀርም። የጎንደሩ በሌሎችም የጎንደር ክፍሎች ይስፋፋ። የጎንደሩ በሌሎችም የኢትዮጵያ ከተሞች ይከሰት። በተጨባጭ የጋራ ትግልን እናፋፍም። ጦርነት እንሰራባቸዋለን ብለው ለፎከሩት ሰርተንባቸው መራራ ትምህርት እንስጣቸው። በጋራ በወያኔ አገዛዝና በከሃዲዎች ላይ እንነሳ። ድል ለኢትዮጵያ ሕዝብ!
ኧረ ገዳይ፣ ኧረ ገዳይ፣ ተው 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 ተው። ዳመናው ሲዳምን፣ ዳመናው ሲዳምን ይወርዳል ገደል፣ ወተት ይሸፈታል እንኳን ሰው ሲበደል፣ ይዘገያል እንጂ መች ይረሳል በደል። አይ በደል። ኧረ አፄ ቴዎድሮስ፣ ኧረ አፄ ቴዎድሮስ አንድ የተነሳና እንደገና ሙት፣ ወይ መይሳው ካሳ አንድ የተነሳና ሁለተኛ ሙት፣ አገር ግን አይታት እንዳደረጓት እንዳደረጓት። ኧረ ገዳይ፣ ኧረ ገዳይ፣ ዳኛውም ዝንጀሮ መፋረጃ ሆነ። ዳኛውም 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 ዝንጀሮ መፋረጃ ሆነ። ወየት ላይ ተቁሞ ይነገራል በደል በደል። ከላይ ብናርስበት፣ ከላይ ብናርስበት ከታች ጠመዱበት። ያሻቸውን ያርጉ መቼም ሰው የለበት። ንቡም ገነፈለ፣ ንቡም ገነፈለ ቀፎውን ጨነቀው ጨነቀው። ንቡም ገነፈለ ቀፎውን ጨነቀው። ማር መላሱን እንጂ መርዙም ማናወቀው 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 ማናወቀው። ምን ሞኙ ምን ወኝ ነው? ኧረ ምን ጅሉ ነው? ሲሰድቡት ዝም ያለ ሲመቱትም ያው ነው፣ ሲመቱትም ያው ነው። ኧረ ወሸቤ ምነው ዘመታው ምንድን ነው? ወሸብ ወሸቦ ማሬ ቀልድ የለም ባገሬ። የዘወዘው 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 አንገቱን ይዞ ያቅበዘበዘው የአገሬ ጎበዝ የአገሬ ጀግና በአገር ለመጣ ቀልድ የለምና እንደ ቅድመ አያት እንደ ትናንቱ ተስታል ጀግና ለሞቱ። ናገዳይ ደሞ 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 ናገዳይ ደሞ። ትግሬ ነኝ ኦሮሞ ጉራጌም አማራ ዘሬ ምን ሊባል ነው ማን ተብሎ ይጠራ? ዘሬም ዜግነቴም በአንድነት አንድ ነው። ዘሬን አትጠይቁኝ ዘሬ ኢትዮጵያዊ ነው። አፋር ጋምቤላ፣ ደቡብ ሶማሌ ኢትዮጵያዊነቱ እምነቴ ባህሌ እንደ ንግለኛ ከወዴት ይገኛል? ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ በጣም ያኮራኛል። ናሉጋውጋሜ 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 ናሉጋውጋሜ። አርሰው የነበረ የገዛ መሬቴ ማን አለብኝ ብሎ ሲያርሰው ጎረቤቴ እንዴት አልናደድ እንዴት አልከፋ እህል ከጎተራ ካውድማው ሲጠፋ። አረ ወሸቤ ምነው ዝምታው ምንድን ነው? ወሸብ ወሸቦ ማሬ ቀልድ የለም ባገሬ። የወዘወዘው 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 አንገቱን ይዞ ያቅበዘበዘው የወዘወዘው የወዘወዘው አንገቱን ይዞ ያቅበዘበዘው የወዘወዘው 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 ናሉጋውጋሜ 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 አይዞህ ወንድሜ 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 ናሉጋውጋሜ ናሉጋውጋሜ ናሉጋውጋሜ።
የባለ ጠጠሩ የደንቢ ዶሎ አየር ማረፊያ ከመቀሌው አሉላ አባነጋ አየር ማረፊያ በምን ያንሳል? በነጻነታችን ላይ በር ዘግቶ የተቀመጠው ወያኔ ሳናጎነብስለት ጀርባችን ላይ ወጥቶ አልወርድ ያለው ቡድን ስለ ሀገር፣ ስለ ዜጎች ነጻነት፣ ስለ ስብዕና፣ ስለ ሰው ልጆች ሕይወትና ደህንነት ግድ የማይለው ዘረኛው ስርዓት ሀገራችን ኢትዮጵያን ሕዝቦቿን እያጠፋ ይገኛል። እኛ ኢትዮጵያውያኖች ግዞትና ባርነታችን እንዲያበቃ ወያኔን ከስሩ ነቅለን መጣል ግዴታችን ነው። ይህ ዘረኛና ሙሰኛ ስርዓትን ጥለን ከእጃችን የወጣችውን ኢትዮጵያን በእጃችን እናስገባ። ወያኔ ኢትዮጵያንና ሕዝቦቿን በቁም ገድሏል። አሁን ላይ ግን የራሱ መሞቻ ተቃርቧል። ያለው ጊዜ አሟሟቴን አሳምሮ ብሎ የሚጸልይበት ነው። ከሞቱ ይልቅ አሟሟቱ እያስፈራው ይገኛል። የወያኔ ሞቱ ተራ ሆኖ አሟሟቱና በስልጣን ላይ ከተቆናጠጠ ጊዜ ጀምሮ የሰራው ወንጀል ከፍተኛ ትርጉም አለው። በሙስና የተጨማለቀው ስርዓት ሌብነት ልማት ሆኖ ቀረ። በረቀቀ ሌብነቱ የተካነው ወያኔ ዛሬም በልማት ስም የምዝበራ ስራው ላይ ተጠምዶ ይገኛል። ወያኔ በዶምቢዶሎ የአውሮፕላን ማረፊያ ስም ያከናወነው ዝርፊያ ለሰሚ የሚከብድ ነው። የኳስ መጫወቻ ሜዳ ይሁን አሊያም የአውቶቡስ መናኸሪያ በቅጡ የማያስታውቅ ቀይ አፈር ሜዳ የአውሮፕላን ማረፊያ ነው ብሎ አስመርቋል። የአውሮፕላን መንደርደሪያ ሜዳው በጠጠር ደረጃ አከናወንኩ ብሏል።
ርዝመቱ 2 ኪሎ ሜትር ስፋቱ 30 ሜትር የሆነው አውሮፕላን ማረፊያ ሲሰራ መክረሙን ተናግሯል። በዚህ መንደርደሪያ ምክንያት ዜጎች መፈናቀላቸውን ቢያወራም በስፍራው የሚገኙ ነዋሪዎች እንደሚናገሩት ምንም አይነት ዜጋ ከስፍራው እንዳልተፈናቀለ ነው። ወያኔ 30 ሚሊዮን ብር ለተፈናቃዮች ከፈልኩ ብሎ ቁጭ ብሏል። ለተጠረገው ጠጠር ሜዳ በአጠቃላይ 73 ሚሊዮን ብር ወጪ እንዳወጣ የሚናገረው ወያኔ በዚህ አልበቃ ብሎት 450 ሚሊዮን ብር ወጪ በአስፋልት እሰራዋለሁ ይላል። የዶምቢዶሎ አውሮፕላን ማረፊያ በዚህ መልኩ የወያኔ መቀለጃ መዝረፊያ ሆኗል። ወያኔ መቀሌ የሚገኘውን የራስ አሉላ አውሮፕላን ማረፊያ ለመገንባት የሰጠውን ትኩረት በሌሎች ክልሎች ለሚገኙ አየር ማረፊያ ትኩረት መስጠት ምን ነው ተሳነው? ሰሞኑን በሰማነው ዜና በኃይለ ማርያም ደሳለኝ እጅ የተቀመጠው ለነቀምት አውሮፕላን ማረፊያ የተጣለው የመሰረት ድንጋይ መጥፋቱን ነው። ወያኔ በሌሎች ክልሎች ላይ የምዝበራ ዘረፋ እንጂ ሌላ ምንም አጀንዳ የለውም። ይህ ስርዓት ሌብነትን ማዕከል ያደረገ የኢኮኖሚ ስርዓት እየተገበረ ይገኛል። ሌባ ለአመሉ ዳቦ ይልሳል ሆነና ነገሩ በእርዳታ የተለገሰውን እንኳን ሳይቀር ከተራበው ከተጠማ ወገን አፍነጥቆ መነገጃ ማጥቂያ መሳሪያ አድርጎታል። ወያኔ ከሚሰራቸው የዘረፋ ስራዎቹ ጥቂቶቹን እናንሳ። ሌላው በስፋት እየተነገረ ያለው የወያኔ ሹመኞች ከግማሽ በላይ የሆነውን ገንዘብ ወደ ኪሳቸው አስገብተዋል የተባለለት የባኮ ሻምቦ 60 ኪሎ ሜትር የአስፋልት መንገድ ግንባታ ነው። የወያኔ ሚዲያዎች እንደተናገሩት በ993 ሚሊዮን ብር የሚገነባው ይህ መንገድ የሆሮ ጉዱሩ ወለጋን ከምዕራብ ሸዋ ዞን ጋር ያገናኛል ይላሉ። በኦሮሚያ ክልል ይሰራል የተባለው ይህ መንገድ በስፍራው ያሉ ነዋሪዎች መንገዱ 60 ኪሎ ሜትር እንደማይሞላ ይናገራሉ። ስርዓቱ ልማት የማያመጣ ገዳይ ብቻ ሳይሆን አልፎም ተርፎ የለማውን ማጥፋትና እንዳይለማ መጣር ዋናው ጠባዩ ነው። በኢትዮጵያ ውስጥ ሕፃናትን በጉዲፈቻ ስም ለፈረንጆች አዘጋጅቶ የሚያቀብሉት የንግድ ድርጅቶቹም ሙሉ በሙሉ የተያዙት በዘረኛው ስርዓት ባለስልጣናት ነው። ታዲያ እነዚህን ሕፃናት ለንግድ የሚያቀርቡ ድርጅቶች አቅም የሌላቸው ደሃ እናቶችን እያግባቡ ልጆቻቸውን ለጉዲፈቻ እንዲሰጡ የማሳመን ስራ ይሰራል። የወያኔ ባለስልጣናት የሙስና መረባቸው ጥልቅ ነው። ታዲያ በዋነኝነት ተጠቂ ጎዳና ላይ የወጡ ሕፃናት ናቸው። በአዲስ አበባ ብቻ ከ100,000 በላይ መግቢያ ያጡ ጎዳና ቤቴ ብለው እንቅልፍ በጣላቸው ቦታ ክልውስ ብለው የሚተኙ ሕፃናት ይኖሩባታል። ይህም የሆነው ከስርዓቱ ችግር ነው። ከግድ የለሽነት የመነጨ ድህነታችን ብቻ የሚመስለው ካለ እማኝ ላቅርብ። ሕፃናት አሳዳጊ የሚያጡት በአብዛኛው የእርስ በርስ ጦርነት ሲኖር ወይም ሰላም በተናጋ ጊዜ ነው። ታዲያ የስርዓቱ ዘራፊነት በዚህ ብቻ አያበቃም። የወያኔ ቱባ ባለስልጣናት በጉልበትና በኃይል በሚወስዷቸው ሰፋፊ እርሻዎች ስም በሀገር ውስጥ ከሚገኙ ባንኮች፣ ከልማት ባንክና ከሌሎች በመቶ ሚሊዮን የሚቆጠር ገንዘብ እየተበደሩ እንደማይከፍሉ፣ የተበደሩትም ገንዘብ በውጭ ሀገር ባንኮቻቸው እንደሚያስቀምጡ ይታወቃል። Cash register የሽያጭ መመዝገቢያ ማሽኖች አምባሰል በሚባለውና በሌሎች 12 የወያኔ ካምፓኒዎች ብቻ ወደ ሀገር ውስጥ እንደሚገባ ይታወቃል። ወያኔ ከ8 ዓመት በላይ ሌሎች ካምፓኒዎችን የማስገቢያ ፍቃድ ከልክሎ በብቸኝነት በሀገሪቷ ላይ ለሚገኙ ነጋዴዎች በሙሉ እየቸበቸበ ይገኛል። ወያኔ ገንዘብ ካስገኘ የሚተወው ነገር የለም። ህዝብንም ሀገርንም እየሸጠ ነው። አሁን ላይ በሀገራችን ውስጥ ያለው ችግር እየተባባሰ መሄዱ የታወቀ ነው። 65% የሚሆን በክልል ከተሞች የሚገኙት ትምህርት ቤቶች የውሃ አቅርቦት የሌላቸው መሆኑ ግልጽ ነው። ከኑሮ ውድነት የተነሳ ሕፃናት በየትምህርት ቤቱ በምግብ እጦት እየተሰቃዩ አቅምም አጥተው ትምህርት መማር አቅቷቸው እየወደቁ ይገኛሉ። በርካታ ዜጎች በልማት ስም ከቀያቸው ይፈናቀላሉ። በአፋር እና በሶማሊያ እንዲሁም በሌሎች የሀገሪቱ አካባቢዎች በድርቅ ተጎድተዋል። በመቶ ሺህ የሚጠጉ ኢትዮጵያውያን በስደት እግራቸው ወደ መራቸው እየተጓዙ በባህር እንዲሁም በበረሃ እየቀሩ ነው። በኢትዮጵያ ሀገራችን ውስጥ ያለው የተማረ ኃይል ተምሮና ተመርቆ ስራ አጥ ሆኖ ተስፋ ቆርጦ በቤተሰቡ ትከሻ ላይ ወጣት ጡረተኛ ሆኗል። ነጋዴዎችም ምሬታቸውን ይገልጻሉ። ያለው ስርዓት በየወረዳው ያለውን ነጋዴ ለማስመረርና ከስራ ውጪ ለማድረግ የማይፈነቅለው ድንጋይ የለም። በሀገሪቷ ውስጥ ባሉ እስር ቤቶች ማዕከላዊን ጨምሮ የሚታሰሩ ንጹሃን ጋዜጠኞች እንዲሁም ዜጎች ቁጥር ብዙ ነው። ከዚህ ዘረኛ ስርዓት ያመለጠ ወላፈኑ ያላገኘው ኢትዮጵያዊ ክፍል የለም። የእነርሱ ሌብነት ለይስሙላ ያክል የጠቀስናቸው እነዚህ ብቻ አይደሉም። ያልተሰማሩበት የዘረፋ ዘርፍ የለም። ዓላማና ግባቸው ሀገርን፣ ሕዝብን ባዶ ማድረግ ነው። አሁንም ሁሉም ኢትዮጵያዊ ሊነቃ ይገባዋል። ድል ለኢትዮጵያ ሕዝብ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምዴ ሌፍቴ ጋዳይ ፋኖ እንደመጋኝ ኧረ ተው በሉት ያምባሉ ሰጠው ለነፋስ አንጎሎ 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 እንደ ቆላው እንደ ግሪሳ እንደ ቆላው እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ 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 ጋር ተልጦ ደሞ አይላትም ቁርጣሽን እንደ ውፋት እንደ ውፋት ፋኖ ፋኖ ሐረር ለውጋዴ ምን ያህል ይርቃል ስብራሽን ጊዜ እንባዬ ይመጣል። ለሚያለው ጫካ ለሚያለው ዱር ሲነጋገር ያድራል ከሙዜሩ ጋር ከሙዜሩ ጋር እንኳን ባልንጀራ ልብ አይታመን። ፋኖ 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 አገሩ ገባ ሳይሰናበተኝ ያ ጀግና ወታደር ሰውም አያደርገኝ ሰውም አያደርገኝ ፋኖ ፋኖ።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው።
ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የሕይወትን ሚዛን ከባድ ቀላል አርጎ፣ የሕይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ። አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ። ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት፣ ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲመትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ፣ ምድር ቀውጢ ሆና አመፅን አርግዛ ጉህን ስትጠብቅ ብሩህ ቀን ሊመጣ፣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ፣ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ፣ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ፣ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ። ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ፣ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ፣ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ፣ 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ድሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ፣ የነበረው ሲካድ ሰማዕት ሲወገዝ፣ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ። የድንጋይ ዳቦ ዘመን ከቶም ያላየ ነው።
በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጭር ታጋይ ጠፍቶ። ያ የጎጃም መሬት ስንት የወደቀለት፣ የአባይ ወንዛችን የተዘፈነለት፣ የግብፅ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ፣ ሽማግሌው ጨቅላ የማይሆን መካሪ፣ ሐኪሙም ያው ጠንቋይ የምሁር አላዋቂ፣ አሳን በተራራ ሊያረባ ፈላጊ፣ ሰለባውም ደነዝ ሰላቢ አዳናቂ፣ ገዳይ ሀፍረተ ቢስ ሽልማት ፈላጊ። መጣና ድብልቅልቅ የጨረባ ተስካር፣ ደልቅ ያን ከበሮ ለዘረኞቹ ዛር፣ ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ። የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ። አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ። የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?